ይህን ነገር አስቡት። በጣም ብዙ ማንበብ የምትፈልጉት መጽሐፍ አለ፣ ፖድካስቶች አሉ፣ slide ኦች አሉ። ተማሪ ከሆናችሁ፣ የቢዝነስ ሰራተኞች ከሆናችሁ፣ like ብዙ ነገሮች ማንበብ ካለባችሁ እነዛን ብዙ ነገሮች በአንድ ጊዜ አንድ ቦታ ላይ አድርጋችሁ ማንበብ እንደምትችሉ ታውቃላችሁ። በዚህ ቪዲዮ ላይ በ NotebookLM ን በመጠቀም effectively እንዴት step by step ማንበብ እንደምትችሉና effective የሆነ result ማግኘት እንደምትችሉ አሳያችኋለሁ። አዲስ ከሆናችሁ ዳንኤል እባላለሁ። አምስተኛ ዓመት የሕክምና ተማሪ ነኝ። ወደ ቪዲዮ እንቀጥል። ስለዚህ መጀመሪያ ላይ የምታደርጉት ምንድን ነው? Google NotebookLM ብላችሁ search ማድረግ ነው። ስለዚህ እዚህ ጋር Google NotebookLM የሚለውን ትነካላችሁ። Okay። ስለዚህ የመጀመሪያው step ነው። Interface ኡ እንደምታዩት ይህን ይመስላል። Featured አዲስ አመጦት ነበር። Actually ከዚህ በፊት ቪዲዮ ሰርቼ አውቃለሁ እና አዲስ feature ኦችንም በዛው ላሳያችሁ አስቤ ነው። እና እዚህ ጋር featured notebooks new የሚል አለ። እነዚህ ነገሮች አዲስ ናቸው፣ በኋላ ማሳያችሁ ነው። ከዛ በፊት ግን my notebooks የሚለውን ነገር ልጫነውና ላሳያችሁ። ግን ከዚህ በፊት ላይ ግን ልነግራችሁ የፈለጉት ነገር ምንድን ነው? እነዚህ ነገሮች ራሳችሁ create የምታደርጓቸው ነገሮች ናቸው እና ቅድም እንዳልኳችሁ የተለያዩ information ኦች audio ዎች ሊሆን ይችላሉ፣ ወይም ደግሞ PDF፣ ፖድካስቶች፣ እነዚህ ነገሮች በአጠቃላይ አንድ ቦታ ላይ አድርጋችሁ ለማንበብ ነው የምትፈልጉት ነገር ብያችሁ ነበር። ስለዚህ እሱን ነገር ማሳያችሁ ነው። ስለዚህ ምን እንላለን? Create new የሚለውን እንመለከታለን። ስለዚህ አሁን ማየት የፈለግኩት ስለ ECG interpretation ነው እና ስለ ECG interpretation ማንበብ ፈልጋለሁ። ስለዚህ የተለያዩ source ኦችን አስቤያለሁ። ለምሳሌ YouTube ላይ ስለ ECG interpretation ማየት ፈልጋለሁ። ስለዚህ YouTube ላይ እንገባለሁ። YouTube ላይ ከገባሁ በኋላ ስለ ECG interpretation፣ ECG interpretation፣ ስለዚህ ለምሳሌ Ninja Nerd, he's my guy። ምናልባት medical ተማሪ ከሆናችሁ በቃ Ninja Nerd ማወቅ ሰው ያለ አይመስለኝም። ስለዚህ ይሄኛውን እገባለሁ። ስለዚህ ምናደርጋለሁ? ወደታች ወረድ እልና more ምትለዋን እነካታለሁ። More ምትለዋን ከነካሁ በኋላ እዚህ ጋር ሾው ትራንስክሪፕት ምትላለች፣ እሷን ትነካታላችሁ። ሾው ትራንስክሪፕት የሚለውን ከነካችሁ በኋላ እንደዚህ ይመጣላችኋል። ስለዚህ ትራንስክሪፕታችን ወደታች select እናደርጋትና እቺ እናደርጋለን command copy፣ እኔ Mac ስለምጠቀም ነው። እናንተ PC ከሆነ control copy ማለት ነው። ስለዚህ command copy ብለውን እነካለን። ከዛ ከስች ጋር copied text ምትላለች፣ እሷን ነገር copy paste እናደርጋታለን ማለት ነው። That's it፣ በቃ የመጀመሪያ source ኣችን አስቀመጥን ማለት ነው። ስለ ECG interpretation ማወቅ ፈልጋለሁ፣ እቺ ነው። ሌላ ደግሞ እስኪ ሌላ ስለ ECG interpretation ዶክተር ናጂብ እስኪ ጀለስን ደግሞ ልመልከት፣ በጣም ጎበዝ ነች። ስለዚህ ዶክተር ነጂብን ደግሞ EKG interpretation አለው። ስለዚህ እዚህ ጋር እያያችኋቸው ነው። 3 ሰዓት ነው እንግዲህ imagine ይሄን 3 ሰዓት ሙሉ የማይሆን ነገር ነው እንግዲህ በአጭሩ ማየት ያሰብኩት ማለት ነው። ስለዚህ this is almost 3 hours። እንግዲህ ይሄን 3 ሰዓት መቼ ለማየት takes በጣም ብዙ time። ስለዚህ ይሄን ነገር ቀለል ለማድረግ ነው እና እናንተም በቢዝነሳችሁ ሊሆን ይችላል whatever የምታደርጉት ነገር ነው። ስለዚህ እንደምታደርጉት ያልኳችሁ ቀጥታ እንደዚህ ትሄዳላችሁ። ሁለተኛው መንገድ አለ actually፣ እሱን በኋላ አሳያችኋለሁ። ሶስተኛው መንገድ ላይ እቺን ምን ታደርጋላችሁ? ሾው ትራንስክሪፕት የምትለዋን እችኛዋን ትነካታላችሁ። ሾው ትራንስክሪፕት የሚለዋን ትነኩትና ከዛ intro ምናምን ይላል። ስለዚህ እነዚህ ቅድም እንዳሳያችሁ select ታደርጋላችሁ። Sorry፣ እችኛዋን select የምታደርጓት። ስለዚህ sorry for this። ስለዚህ ቆይ ቻፕተርስ ትራንስክሪፕት ነው የምፈልገው። Okay፣ ትራንስክሪፕት የለውም ይሄኛው። Okay፣ ስለዚህ thank God እንግዲህ እንዴት እንደምሰራው ትራንስክሪፕት ስለሌለው አልተመቸኝም። ስለዚህ እንዴት እንደምሰሩት አሳያችኋለሁ። ቀላል መንገድ ነው። እዚህ ጋር ምን አለች? URL አለች አይደል? እችን URL እናደርጋታለን። Command copy እላታለሁ። Command copy ልና ከዚህ ጋር add እላለሁ። ምክንያቱም የተለያዩ source ኦች imagine እስከ 50 source ማስገባት ትችላላችሁ። ዝቅ አድርጌ ላሳያችሁ። እችን መጀመሪያ ላይ maximize አድርጎና ላሳያችሁ። Like 1 out of 50 source ነው። እስከ 50 የተለያዩ source ኦችን ማስገባት ትችላላችሁ። በጣም በጣም ይገርመኛል ይሄ ነገር ሳስብ። ስለዚህ እዚህ YouTube የምትለዋን ትነኳትና URL ኧን paste አድርጉልኝ ይላል። URL ኧን paste አድርግለታለሁ፣ insert እለዋለሁ ማለት ነው። ስለዚህ ቅድም እንዳልኳችሁ የማይሰራላችሁ ከሆነ URL ኧን በ URL አድርጋችሁ መግባት ትችላላችሁ ማለት ነው። ሁለት add አድርጌያለሁ already። ስለዚህ አንድ slide ደግሞ ልጨምርበት። ስለዚህ ሌላ የተሰጠኝ slide አለ አንብቤ የተባልኩት ማለት ነው። ስለዚህ እዚህ ጋር ለምሳሌ ስለምን ማንበብ ፈልጋለሁ መሰላችሁ? The only ECG book የሚል አለ፣ PDF ነው እንግዲህ imagine ይሄኛው PDF እንደምታዩት how many pages፣ እስኪ አሁን ለምሳሌ ይሄን page ላሳያችሁ። It's a lot of page, like 394 page ነው እንግዲህ። ስለዚህ ከዚህ ውስጥ ላይ መውሰድ የሚፈልጋችሁ ትንሽ point ኦች ነው የሚሆነው። ስለዚህ እችኛው የምናደርገው upload አደርጋለሁ። እንደዚህ drag ማድረግ ትችላላችሁ፣ ወይም ደግሞ upload source አድርጋችሁ ማስገባት ትችላላችሁ። እና drag ስታደርጉ upload የምታደርጓቸው PDF፣ text፣ markdown፣ audio እነዚህ ነገሮች ማስገባት ትችላላችሁ። የኔ PDF ነው፣ upload አደርጋታለሁ ማለት ነው።
ስለዚህ እችን upload አደርጋለሁ። ስለዚህ ምን ያክል source አደረኩኝ? Already ሶስት source ኦች አግኝቻለሁ ስለ ECG ማለት ነው ማንበብ የምፈልጋቸው እነዚህ ሶስት የተለያዩ source ኦች ለማንበብ ነው ያሰብኩት። ከዛ አንድ ሌላ ነገር ልጨምር፣ slide ተሰጥቶናል አንብቡ የተባለው። ስለዚህ እችኛዋን slide ደግሞ እንዴት እንደምታስገቡ ቀላል መንገድ ላሳያችሁ። ይሄ ቪዲዮ ስሰራ slide ኡን አላስገባውም ነበር ያኔ ማለት ነው። እዚች ጋር Google Slide የምትላለች፣ በቃ እሷን ቀለል አድርጋችሁ Google Slide የምትለዋን ትነካላችሁ። እና Google Slide ከሌላችሁ just ምንም አያስፈልጋችሁ፣ Google account ብቻ ነው የሚያስፈልጋችሁ። እነዚህ ያስገቧቸው ከዚህ በፊት ያስገቧቸው ነገሮች ነበሩ። ግን እዚች ጋር My Drive የምትለዋን ትነኳና እንትላላችሁ። Sorry, My Drive ሳይሆን እዚች ጋር untitled presentation ትላለች። ስለዚህ እንደዚህ ያስገባችሁ insert ማድረግ ትችላላችሁ የምትፈልጉትን point ማለት ነው። ግን እኔ ከዚህ ውስጥ ላይ የምፈልገው የለም። ስለዚህ ምን ማድረግ እችላለሁ? አንደኛው ለምሳሌ acute coronary syndrome፣ ይሄኛውን ከ ECG ጋር አብሬ ማንበብ እፈልጋለሁ። ስለዚህ እችኛዋን ላስገባት፣ እችኛዋን insert ማድረግ እችላለሁ። ስለዚህ እችን select አደርጋለሁ፣ then ምን አደርጋለሁ? Insert። እችኛዋ ገብታልኛለች። በ slide ትለያለች፣ በ slide መልክ ስትገባ ማለት ነው። ግን አሁን slide ኡን ማስገባት ካልቻላችሁ የምታደርጉት ነገር ምንድን ነው? ትሄዱና Google Slide ትላላችሁ። ስለዚህ Google Slide የሚለውን ትነኩትና blank presentation ትነካላችሁ እዚህ ጋር። ስለዚህ አዲስ Google Slide አስገቡ ነው የሚላችሁ። ስለዚህ ፋይል የምትለውን ትነኩና እዚህ ጋር ፋይል የምትለውን፣ sorry, then import slides, yeah, import slide፣ slide import አድርግልኝ፣ upload የሚለውን ትነካላችሁ። ስለዚህ ለምሳሌ እኔ ማስገባት የምፈልጋት slide እች ነች፣ approach to basic ECG የምትላለች። እችን just drag ማድረግ ነው። 22.7 ሜጋባይት ነች። Takes time፣ ትንሽ እንጠብቃትና ይሄን እስክትገባ እስኪ ሌላ ላሳያችሁ። እስካሁን ድረስ ያስገባው ላሳያችሁ። እስካሁን ያስገቧቸው source የምትላለች። እችን maximize አድርጌ ላሳያችሁ። ይኸው ACS አለ፣ acute coronary syndrome፣ ECG interpretation ያስገባሁት ነው። ከዛ በኋላ EKG interpretation፣ እነዚህ ቪዲዮዎች ናቸው። እነዚህ ደግሞ The Only ECG Book መጽሐፉ ነው PDF ኡ። ስለዚህ almost አራት source ኦችን አስገብቻለሁ። እስከ 50 ድረስ ማስገባት እችላለሁ እስከፈለግኩ ድረስ ማለት ነው። Almost 50 ማለት በጣም እና በጣም የገረመኝ እስከ almost 25 ሚሊዮን word ማለት ነው። It's so amazing, by the way, guys፣ በጣም የፈለጋችሁትን ነገር ማስገባት ትችላላችሁ። ስለዚህ already እስኪ ከገባች check ላድርጋት የቅድሟን እችኛዋን፣ sorry, maximum እችን ላስወጣትና እችን ቅድም ከ slide ኡ ጋር 22.7 ሜጋባይት እየገባች ነው። Almost ትንሽ አንዳንዴ ያዝጋል። Data እየተጠቀምኩ ነው እየሰሩ ያሉት እና dorm ስለሆንኩ ዋይፋይ የለም፣ ለዛ ነው ትንሽ ያዛገኝ። ስለዚህ እዚህ ጋር ያለሁት ቅድም ያስገባሁት slide ነው፣ ይህን ይመስላል። ስለዚህ select all slide ትሉና import ትሉታላችሁ። በቃ ይሄን import ካደረጋችሁት በኋላ automatically እዚህ ጋር ሂዳችሁ ቅድም ያሳያችኋል አይደል? Add source የሚላችሁ እችን maximize ግራ እንዳይገባችሁ። ቅድም ይሄኛው by the way source panel ይባላል። ይሄኛው chat panel ይባላል። ይሄኛው studio panel ይባላል። በደንብ ማስረዳችሁ ይሆናል። ትንሽ ጠብቁኝ። እዚህ ጋር add ትሉና ቅድም ያስገቧት Google Slide አለ ያልኳችሁ Google Slide አያችሁ፣ approach to basic ECG ቅድም ያልኳት እዚህ ጋር ቅድም ያስገቧት እዚህ ጋር መጣችልኝ። እችን insert ላለው ማለት ነው። ስለዚህ almost አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት source ኦችን አስገብቻለሁ። I think it's enough፣ እናንተ illustrate ለማድረግ ለማሳየት ነው ማለት ነው። እና ከስችኛው በጣም የተመቸች ነገር audio overview ትባላለች እና እዚህ ጋር ስቱዲዮ ከምትባሏ ላይ audio overview ትባላለች እና generate ማድረግ ትችላላችሁ። Host ኦች ለእናንተ እንደ ፖድካስት አድርገው እያወሩላችሁ ማለት ነው። በጣም it's amazing, by the way። እና ይሄን ነገር customize ማድረግ ትችላላችሁ። በጣም የተመቸ ነገር customize የምታደርጉት ደግሞ shorter ይሁን longer ይሁን ወይስ የምትፈልጉት ነገር አለ ወይ? ለምሳሌ የምፈልገው part አለ፣ I want ብላችሁ የፈለጋችሁ ለምሳሌ about the normal periods, sorry, periods of ECG ላይ ያሉት waves ብላቸው ለምሳሌ ECG waves ላይ ያሉትን normal, sorry, እዚህ ጋር R ረስቻለሁ። I want normal periods of ECG waves generate ባደረገው generate ያደርጋል ማለት ነው። Generate ያደርግልኛል፣ ግን it takes time። ስለዚህ ይሄ ነገር generate እስኪያደርግ ድረስ በኋላ አሰማችኋለሁ። ይሄ ይቆየንና እዚህ ጋር study guide የሚላለን። አሁን study guide generate ያደርግልናል ከአምስቱ source ኦች፣ imagine፣ ከአምስቱ source ኦች ላይ የተነሳ study guide generate ያደርግላችኋል ማለት ነው። እና በጣም የተመቸችኝ ነገር ደግሞ እዚህ ጋር comprehensively የሚነግረን አሁን ለምሳሌ ይላል this comprehensive video provide systemic የሆነ approach electrocardiogram interpret ለማድረግ፣ step by step የሆነ determining heart rate ን፣ rhythm ን፣ electrical axis deviation ካለ፣ P wave፣ QRS፣ ST segment፣ T waves፣ እነዚህ ነገሮች በቃ ለማየት ይጠቅማል ይላቸዋል ማለት ነው። ስለዚህ ከዚህ ጋር እችን overview ማድረግ ትችላላችሁ። አሁን በቃ እኔ የምፈልጋት chat ኧን ካላችሁ እችኛዋ ትነኳትና በቃ አሁን ስለ ላነብ ነው already። ስለዚህ በጣም የተመቸች mind map ትባላለች። እችን ላሳያችሁ። እቺ generate ታድርግ፣ mind map ትባላለች። እሷን generate እስክታደርግ ድረስ ሌላ ነገር ላሳያችሁ። ለምሳሌ እዚህ ጋር ጥያቄ የሚያስቀምጥላችኋል። "What systemic approach to ECG interpretation is presented in the sources?" ይላል። እሺ፣ so let me touch it. Okay, already mind map study guide ብያችሁ ነበረ ቅድም፣ እሱ ደርሶልኛል። እቺ ትያል ምን ይላል? Quiz ይላል። Short answer አለኝ። "What is the fundamental electrical state of cardiac at rest?" ሌላኛው በጣም ጠቃሚ ነው ያገኘሁት ነገር ደግሞ ምንድን ነው? ሌሎች source ኦችን ማንበብ ከፈለጋችሁ የምታገኙት ነገር፣ ለምሳሌ እዚህ ጋር ቅድም featured notebook ያልኳችሁ አለ አይደል? እዚህ ጋር ስታያችሁ ለምሳሌ እናንተ የምትፈልጉት featured የሆነ notebook ካለ ነው። ለምሳሌ The Secret of Super Agers ይላል። ከዚህ ጋር The Science of Fun's Guide to Visiting Yellowstone፣ በቃ ዊሊያም ሼክስፒር፣ just whatever የምትፈልጉት ነገር create ማድረግ ይችላል። ለምሳሌ create ትላላችሁ፣ እዚህ ጋር create new ትላላችሁ። ከዛ discover sources፣ ለምሳሌ እኔ ማወቅ የምፈልገው ስለ content creation problems ነው፣ problems። ስለዚህ submit እላለሁ። እቺ ይፈልግልኛል ማለት ነው። Discover ያደርግልኛል። ስለ content creation problem ኦች ምንድን ናቸው የሚለውን ነገር ማወቅ ፈልጊያለሁ። ስለዚህ ምን አሉ የሚሉትን ከተለያዩ source ኦች ነው እንግዲህ፣ imagine ከአንድ source አይደለም፣ በጣም ብዙ Reddit ምናምን whatever፣ በጣም ብዙ source ኦች፣ 10 source ኦች አሉ። እነሱን import እናደርጋለን። ስለዚህ audio overview ማድረግ እችላለሁ። Mind map ማድረግ እችላለሁ። የፈለግኩትን ነገር ማድረግ እችላለሁ። Frequently እቺ ጋር FAQ ቅድም ያልኳችሁ፣ ቅድም አላልኳችሁም actually፣ FAQ ማለት frequently asked questions፣ ብዙ ጊዜ የሚጠይቁ ጥያቄዎች ምንድን ናቸው እስኪ ንገረኝ ይለዋለሁ። Study guide አውጣልኝ ይለዋለሁ ከፈለግኩ። Briefly document ኡን briefly ግለጽልኝ ይለዋለሁ። እነዚህ ነገሮች ማግኘት ይችላላችሁ። ስለዚህ ለምሳሌ ከዚህ ጋር mind map ላድርግና እስኪ ላሳያችሁ ለምሳሌ እንዴት helpful እንደሆነ ማለት ነው። አሁን እዚህ ጋር note እያወጣልኝ ነው። ከዚህ ጋር የምታዩት ነገር ቅድም ያልኳችሁ ይሄኛው audio overview ማለት ነው። እና ሌላኛው ነገር ምንድን ነው? አብዛኞቹ AI ዎች እንደምታውቋቸው short term memory ስላላቸው እነዚህ ነገሮች የሰራችኋቸውን ነገሮች ምን ማድረግ አለባችሁ? Save ማድረጋችሁን መርሳት የለባችሁም። ስለዚህ እንዴት ታደርጋላችሁ? ለምሳሌ "What are the most common challenges" የሚለውን እንመልከት እስኪ። በ content creator ኦች በ2025 ላይ ምንድን ነው ችግሩ commonly የሚለውን እንመልከት እስኪ። እነዚህ ነው ከተለያዩ source ኦች፣ እነዚህ source ኦች ለማንበብ almost በቃ 10 ሰዓት ይወስድብኛል at least በትንሹ ማለት ነው። እነዚህን ብዙ source ኦች ናቸው እንግዲህ። እነዚህ source ኦች ለማንበብ ግን በአጭሩ እነዚህ check ያደርግልኛል ማለት ነው። Okay, mind map ኡ ደርሷል። Mind map ኡ እንመልከት እስኪ እዚህ ጋር። እሺ፣ content creation challenge ኦችን እና solution ኣቸውን እንመልከት ይለናል። እሺ፣ okay፣ እዚህ ጋር ቺን zoom in እናድርጋትና እዚህ ጋር by the way rate ማድረግ ትችላላችሁ። ይሄ ነገር ካልተመቻችሁ ይሄ ነገር bad ነው፣ ከተመቻችሁ ደግሞ good ነው ብላችሁ መናገር ትችላላችሁ። ስለዚህ ለምሳሌ time management, content creating challenge in 2025 ምንድን ናቸው? Creating that converts ይላል። Knowing audience ኣችሁን ማወቅ በጣም okay፣ ይሄ ነገር ጠቃሚ ለኔ ይጠቅመኛል። ስለዚህ audience ን research ማድረግ አለብህ። Create buyer personas፣ እነዚህ ነገሮች analytics ን መጠቀም አለብህ ይለኛል። ስለዚህ እነዚህ ነገሮች በጣም ጠቃሚ ናቸው። እነዚህ ነገሮች ለማግኘት ግን በጣም ብዙ ጊዜ ወስድብኝ ነበር ይሄ ነገር ባይጠቅመኝ። ስለዚህ እናንተም የፈለጋችሁ source በዚህ ማየት ትችላላችሁ ማለት ነው። ስለዚህ ቅድም ያልኳችሁ ለምሳሌ ይሄ ነገር ተመችቶኛል፣ ይሄ ነገር የሚያወራው ነገር በጣም ተመችቶኛል። Okay፣ ከኔ ጋር በጣም resonate የሚያደርግ ነገር ከሆነ እሄድና ምን እላታለሁ? Save to note እላታለሁ። ምክንያቱም save ካላደረኳት ትጠፋብኛለች ብያቸዋለሁ። Save to note እላታለሁ። በቃ እቺ save አድርጋልኛለች። Later ስመጣ በወጣ ራሱ ተመልሼ ስመጣ አገኛታለሁ ማለት ነው። ለምሳሌ conquering አይደል የሚለው፣ እቺን save ካረኳት በኋላ የቅድሟን ተመልሼ ስመጣ conquering የምትለዋ ቅድም ያገኟትን save ካረኳት ትመጣልኛለች ማለት ነው። ቪዲዮ ይህን ይመስላል። ይህ ቪዲዮ ከተመቻችሁ like፣ comment እና subscribe ማድረግ እንዳትረሱ። ይህን ይመስላል እና ሌሎች ምሰራላችሁ idea ካላችሁ ደግሞ please comment ላይ ያሳውቁኝ። Have a nice day። እወዳችኋለሁ። Peace.